ኢትዮጵያ ውስጥ ተወልዳችሁ በተለያዩ ምክንያቶችና የህይወት አጋጣሚ ፓስፖርታችሁን የቀየራችሁ፣ ከሀገር ውጭ ከሚኖሩ ኢትዮጵያውያን ወላጆች የተወለዳችሁና ትውልደ ኢትዮጵያዊ yellow card የሌላችሁ ይህ ቪዲዮ ለእናንተ ነው። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። ውድ ቤተሰቦቻችን፣ እንግዲህ በዚህ ቪዲዮ በርካታ ውጭ ሀገር የሚኖሩ ትውልደ ኢትዮጵያውያን የሚቸገሩበትን የተወላጅነት መታወቂያ yellow card ባላችሁበት ሆናችሁ እንዴት እንደምትሞሉና ወደ ኢትዮጵያ ከመምጣታችሁ አስቀድማችሁ ካርዳችሁን በመያዝ በአካል ለማመልከት ያለውን እንግልት አስወግዳችሁ ጊዜያችሁን እንድትቆጥቡ እንመክራችኋለን። ለዚህ እንዲረዳችሁ ደግሞ አብረን ፎርሙን እንሞላለን። ከዛ በፊት ግን ይህ ትውልደ ኢትዮጵያዊ ወይም yellow card ምን ይጠቅማል የሚለውን ጉዳይ ባጭሩ እናያለን። በቅድሚያ ወደ ኢትዮጵያ ስትመጡ ቪዛ ለማስመታት ያለውን hassle ያስቀርላችኋል። ጊዜያችሁንም መቆጠብ ትችላላችሁ። ሌላው ኢትዮጵያ ውስጥ ከመምረጥና መመረጥ ውጭ ያለ የትኛውንም አገልግሎት ስትጠቀሙ እንደ ማንኛውም ኢትዮጵያዊ service ኡን ማግኘት ትችላላችሁ። በተጨማሪም የውጭ ሀገር ፓስፖርት ላላቸው ግለሰቦች በዶላር እንዲከፍሉ የሚገደዱባቸውን አገልግሎቶች እናንተ በብር እንድታገኙ ይረዳችኋል። ኢትዮጵያ ውስጥ ንብረት ማፍራት፣ ገባ ወጣ እያላችሁ የምታስተዳድሩት የራሳችሁን ቢዝነስ መጀመር፣ invest ማድረግ እና ሌሎችም ተያያዥ ጉዳዮችን እንድታከናውኑ ይረዳችኋል። ስለዚህ ይህ yellow card ወይም የተወላጅነት መታወቂያ መያዝ በብዙ መንገድ በርካታ ጥቅሞችን ያስገኝላችኋል። Yellow card ወይም ትውልደ ኢትዮጵያዊ መታወቂያ ካርድ ያለውን ጥቅም ይህን ያህል ካነሳን አሁን በቀጥታ ወደ አሞላሉ እናመራለን። መሙላት ከመጀመራችን በፊት በቅድሚያ አስፈላጊ የሆኑ ዶክመንቶችን ማዘጋጀት ይጠበቅብናል። ከነዚህ ዶክመንቶች መካከል የልደት ሰርቲፊኬት አንደኛው ነው። ሌላው የምትኖሩበት ሀገር ፓስፖርት ያስፈልጋችኋል። ጉርድ ፎቶ፣ አሮጌ የኢትዮጵያ ፓስፖርት ካላችሁና ሌሎችም ጠቃሚ ዶክመንቶቻችሁን ቀድማችሁ scan እንድታረጉ መክራችኋለሁ። ታዲያ እንዴት ነው የምናመለክተው፣ ፎርሙን እንዴት ነው የምንሞላው የሚለውን ጉዳይ ለማየት ስንሞክር ቀዳሚ ስራችን የሚሆነው እንደምንጠቀመው የስልክ አይነት App Store አሊያም Play Store ውስጥ ገብተን ፎርሙን የምንሞላበትና የምናመለክትበት site ላይ እንገባለን። በእኛ case Play Store ን እንከፍታለን። እዛ Play Store ላይ እንደገባን በመጀመሪያ ደረጃ search bar ኡ ላይ Ethiopian Origin ID ብለን search እናደርጋለን። Already search ስላረኩት ከፊት ለፊት መጥቶልኛል። ዲጂታል ብሎ የሚጀምረው መጀመሪያ ላይ የምናገኘውን ሎጎውን አይታችሁ ይህንን ትከፍቱታላችሁ። በእኛ case already ስለከፈትነው ነው open option የመጣልን። ይህንን ፎርም መሙላት ወይም ማመልከት የምትፈልጉ ግለሰቦች ይሄ app ያስፈልጋችኋል። ስለዚህ install ካረጋችሁ በኋላ እንዲህ አይነት interface ያለው page ይሰጣችኋል። Account ከሌላችሁ sign up እንድታደርጉ ይጠይቃችኋል። እኔ already account ስላለኝ sign in ብዬ እጀምራለሁ። ስመዘገብ የተመዘገብኩበትን ኢሜይል እና password አስገባሁለት። ከዛ login እለዋለሁ። Login ስለው እንዲህ አይነት option ያመጣልኛል። የመጀመሪያው የፓስፖርት አገልግሎት passport service ያስጀምሩ ይላል። ሁለተኛው የትውልደ ኢትዮጵያ መታወቂያ አገልግሎት ወይም origin ID service የሚል አለ። አሁን የምናመለክተው የትውልደ ኢትዮጵያዊ መታወቂያ አገልግሎት ወይም origin ID service ነው። So ሁለተኛውን እንመርጥለታለን። ምንድነው የሚጠይቃል? ይህንን origin ID እያመለከታችሁ ያላችሁበት ሀገር የት ነው፣ የት ሆናችሁ ነው የምታመለክቱት ይለናል። እንዳላችሁበት ሀገር ይህንን ትመርጡለታላችሁ። United States of America መርጬለታለሁ። ከዛ get started ስለው "Please confirm that you are currently residing in the United States" ይላል። ከላይም እንደምታዩት region ብሎ United States የሚል option አምጥቷል። ምናልባት ሌላ ሀገር ከሆናችሁ change ብላችሁ ወይም ደግሞ መጀመሪያም ፓስፖርታችሁን ያገኛችሁበትን አገር ነው እዚህ ጋር የምትሞሉት። Yes ብየዋለሁ። እዚህ ጋር ሶስት ምርጫዎችን ያስመርጠኛል። አዲስ ትውልደ ኢትዮጵያዊ መታወቂያ ለማውጣት የሚለው የመጀመሪያው option ነው። ሁለተኛው ትውልደ ኢትዮጵያዊ መታወቂያ ለማደስ already የነበራችሁና expired ያደረገባችሁ ደግሞ ለማደስ ሁለተኛውን ትመርጣላችሁ። ሌላኛው ከዚህ በፊት ያወጣችሁ ትውልደ ኢትዮጵያዊ መታወቂያችሁ የተለያዩ correction የሚፈልግ ከሆነ origin ID correction የሚለውን ትመርጡለታላችሁ። በእኛ case አዲስ apply ልናደርግ ነው። ስለዚህ ያስጀምሩ የሚለውን እንመርጣለን። Step 1 ምን ይላል? እኔ የተወለድኩት ኢትዮጵያ ውስጥ ነው ወይም ኢትዮጵያ ውስጥ ቅርስ አለኝ ብሎ option ይሰጠናል። ስለዚህ እሱን select እናደርገዋለን። ስለዚህ እሱን ስንመርጠው እንዲህ አይነት interface ያለው page ያመጣልናል። እዚህኛው page ላይ የመጀመሪያ የምትሞሉት ነገር በምታዩት መሰረት ወደኋላ ሄዳችሁ የተወለዳችሁበት ዓመተ ምህረት ቀንና ወር ትመርጡለታላችሁ። የምመርጠውን ዓመተ ምህረት ወርና ቀን ከመረጥኩ በኋላ okay እለዋለሁ። የትውልድ ቀን ያስገባልኛል። የት ነው የተወለዳችሁት የሚለው option አለ። እዚህ ጋር የምትሞሉት ለልጆቻችሁ አሊያም ደግሞ ከሀገር ውጭ ለተወለዱ ሰዎች ከሆኑ የተወለዱበትን ሀገር ነው የምትሞሉት። በእኛ case ኢትዮጵያ ውስጥ ለተወለደ ሰው ነው ብለን እናስብና ኢትዮጵያ የሚለውን option እንሞላዋለን። የተወለዳችሁበት ዓመተ ምህረት ልክ ነው ወይ ወይም የተወለዳችሁበት ቀን በትክክል ነው ወይ ሞላችሁት ብሎ ያስመርጠናል። Confirm እናደርግለታለን። ከዛ እንዲህ አይነት option ይሰጠናል። ከነዚህ ውስጥ ከሚያስቀምጣቸው ነገሮች መካከል ምን ምን አላችሁ? እነዚህን check ታደርጋላችሁ። ከዛ ታስቀጥሉታላችሁ።
ወደ ቀጣዩ page ስንሄድ already የሞላነውን ኢሜይል እንጠቀማለን መጀመሪያ ላይ። ከዛ ስልክ ቁጥራችንን እናስገባለን። ስልክ ቁጥራችንን አስገብተን ከዛ first name ለእናንተ ለማሳየት ስለሆነ የራሴን ስም አደርገዋለሁ። ከዛ ሁለተኛው ላይ middle name ይጠይቃል። ሁሉንም በቻላችሁት መጠን በካፒታል ብትሞሉ የተሻለ ነው። የልደት ሰርተፍኬታችሁ፣ ፓስፖርታችሁና ሌሎች document ኦቻችሁ yellow card ለመቀበል ወይም ትውልድ ኢትዮጵያ መታወቂያችሁ ፎርም ስትሞሉ በትክክል spelling ኣችሁ ከፓስፖርታችሁ ጋር አሊያም ደግሞ ከልደት ሰርተፍኬታችሁ ጋር መመሳሰሉን check ማድረግ ይኖርባችኋል። Male ብዬዋለሁ። እዚህ ጋር nationality የምትሞሉት አሁን ያላችሁበት already United States of America ብለን ነው እኛ የጀመርነው። ስለዚህ USA ብዬ መረጥኩለት። እየሞላን ያለነው ኢትዮጵያ ለተወለደ ሰው ስለሆነ place of birth አዲስ አበባ ብዬዋለሁ። Region of birth still አዲስ አበባ ነው። ቀበሌ ይላል። ቀበሌ 10 አልኩት። ባለትዳር ከሆናችሁ married የሚለውን option ትመርጣላችሁ። Single ከሆናችሁ single የሚለውን option ትመርጣላችሁ። ይህንን ፎርም አሞላሉ ለማሳየት ስለሆነ single የሚለውን option መርጬለት አልፋለሁ። Permanent address detail ይጠይቃል። እዚህ ጋር የምትሞሉት ያላችሁበትን street ወይም ሙሉ አድራሻችሁ ነው። Street number ይላል። 123 ብየዋለሁ። Street ኡ optional ነው፣ ካለ ትሞሉታላችሁ። እንደዚህ ብዬ ሞልቼዋለሁ። City ላይ ባልቲሞር ብዬ ሞልቼዋለሁ። ከዛ ሀገሩን already ራሱ አስገብቶልኛል። ከዛ zip code የሚል አለ። ይሄንንም መሙላት ይጠበቅባችኋል። Zip code ላይ የምትሞሉት ቁጥር አምስት digit መሆን አለበት። በዚህ መንገድ ሞላውለት። ወደ ቀጣዩ step continue ብለን እናልፋለን። እዚህ ጋር ደግሞ የወላጆቻችሁን detail ነው የምትሞሉት። Father's full name ይላል። Country of birth ይላል። የወላጆቻችሁ ነው የሚጠይቃችሁ። አሁን የአባት እየሞላ ነው። ኢትዮጵያ ብዬዋለሁ። ይህን ትውልደ ኢትዮጵያዊ ካርድ ስትሞሉ እየሞላችሁ ያላችሁ የልጆቻችሁን ከሆነ የልጆቻችሁ nationality፣ እዚህ ጋር የምትሞሉት የራሳችሁን nationality ነው የሚሆነው። የአባት ጨርሰን ወደ እናት ሄደናል። Full name ሲባል እስከ አያት ድረስ ነው መሙላት የሚጠበቅባችሁ፣ አሊያም ደግሞ document ኦቻቸው ላይ እነሱ የሚጠቀሙትን ነው ልትሞሉ የሚገባው። የአባትና የእናትን detail በዚህ መሰረት ሞልቻለሁ። አሁንም ወደ ቀጣዩ እንዲያስጉዘን continue እንለዋለን። ቀጣይ page ላይ የምናገኘው nationality details ይላል። Nationality details ላይ ሁለት ነገር ታገኛላችሁ። አንደኛው የመጀመሪያው present nationality details የሚለው ነው። ሁለተኛው ደግሞ former nationality details፣ nationality ያችሁን አሁን የቀየራችሁት ፓስፖርታችሁ which is የኢትዮጵያ ፓስፖርታችሁን ነው የምትሞሉት። አሁን ደግሞ present nationality ያላችሁበትን ሀገር አሁን ያላችሁን ፓስፖርት detail ነው የምትሞሉት። መጀመሪያ ያላችሁበትን ሀገር ትሞላላችሁ። በዚህ መንገድ ፓስፖርት ቁጥራችሁ ፓስፖርቱ ላይ እንዳለ አድርጋችሁ ትሞሉታላችሁ። እኔ ለእናንተ ለማሳየት ስለሆነ digit ኡ የፓስፖርት ቁጥርን የሚያህል ቁጥር ሞልቼለታለሁ። ፓስፖርቱ issue የተደረገበትን ጊዜ ይጠይቃችኋል። Issue የተደረገበትን ጊዜ ፓስፖርታችሁ ላይ እንዳለው አድርጋችሁ ትሞሉታላችሁ። እዚህ ጋር መጠንቀቅ ያለባችሁ yellow card ወይም ትውልድ ኢትዮጵያዊ መታወቂያ ስትሞሉ ፓስፖርታችሁ አሁን ያለው valid ፓስፖርት አንድ ዓመትና ከዛ በላይ ጊዜ ሊኖረው ይገባል። ስለዚህ በዚህ መሰረት አንድ ዓመት እኛ 2023 የሆነ ቀን ብንሰጠው validity ውን July 26 2023 ብለንለታል። እናንተ የምትሞሉት ፓስፖርታችሁ ላይ እንዳለው አድርጋችሁ ነው። የቀደመው nationality former ፓስፖርታችሁ ላይ ያለው ደግሞ ትሞላላችሁ። በዚህ መንገድ ሞላንለት። Issue ተደርጎ የነበረው ትንሽ ከዛኛው ራቅ ያለ ጊዜ መሆን አለበት። ምክንያቱም አሁን valid የሆነው ፓስፖርት የአሜሪካ ፓስፖርት አላችሁ ወይም ደግሞ ያላችሁበት ሀገር valid የሆነው ፓስፖርት አለ። ከዛ የኢትዮጵያ ፓስፖርት September 29 2026 issue እንደተደረገ ሞላሁለት። ያልሞላ ነው የለም። ስለዚህ continue እንላለን። ቀጥሎ ያለው fingerprint ወይም ከዚህ በፊት የጣት አሻራችሁ ያረፈባቸው document ኦችን ነው የምታስገቡት። በዚህ መንገድ የጣት አሻራችሁ ያረፈበትን document ትሞሉለታላችሁ። እኔ የምኖረው ኢትዮጵያ ውስጥ ስለሆነ የጣት አሻራ የሰጠሁበትን document ሞልቼለታለሁ። Continue ስንለው እንዲህ አይነት page ይሰጠናል። እዚህ ጋር ደግሞ የ current ፓስፖርታችሁን scan እንድታደርጉለት ነው የሚጠይቃችሁ። በእኔ case አሁንም ያለውን document ነው የምሰጠው። በዚህ case ፎቶ ማንሳት የግድ አይደለም ወይ scan ማድረግ የግድ አይደለም። Either ፎቶ ማንሳት አሊያም ደግሞ ጋለሪ ላይ ካላችሁ ጋለሪ ላይ መምረጥ ትችላላችሁ። በዚህ መንገድ scan አድርጌዋለሁ።
እዛ continue እንለዋለን። እናንተ ለማሳየት ስለሆነ ያላችሁን ነገር ነው አሁንም እዚህ ጋር የምትሞሉለት። ከነዚህ ካላችሁ ነገሮች መካከል አንዱን ትመርጡለታላችሁ። የተለያዩ ምርጫዎች ነው የሚሰጣችሁ። ከ ID ትችላላችሁ፣ ፓስፖርታችሁ ትችላላችሁ። So ፓስፖርቱ መርጬለት ቀጥለናል። ከዛ በዚህ መንገድ ፎርሙ ሞልቶ ጨርሶ ያመጣላችኋል። Detail ኣችሁን check አድርጋችሁ የሞላችሁት ነገር ልክ ነው ወይ አይደለም የሚለውን ነገር check አድርጋችሁ ታረጋግጣላችሁ። እዚህ ጋር እንድታረጋግጡለት ይጠይቃችኋል። ይሄ ማለት ምንድን ነው? በትክክል ተስማምቻለሁ ስትሉ እንደተስማማችሁ እንድታረጋግጡለት ይፈልጋል። So እሱን check ማድረግ ይኖርባችኋል። እዚህ ጋር ሁለት ምርጫ ይሰጣችኋል። አንደኛው አረጋግጫለሁ ስትሉ ራሳችሁን ቪዲዮ ላይ ማስገባት ይኖርባችኋል። ሁለተኛው ደግሞ ፊርማችሁን ማስገባት ትችላላችሁ። እንደዚህ አድርጌ ፊርማ አስገባሁለት። ቀጥሎ የሚመጣው record your video signature ይላል። ካሜራውን ወደ ራሳችሁ አዙራችሁ ራሳችሁን ትቀርጻላችሁ። በዚህ መንገድ ቪዲዮውን ሰርቶ already ወስዷል የሚፈልገውን። ከዛ use it ትሉታላችሁ። ከዛ የመታወቂያ ፎቶ መነሳት ያለበት ይላል። ጉርድ ፎቶ እንድታስገቡለት ያለውን መመሪያ ነው የሚነግራችሁ። የምታስገቡት ጉርድ ፎቶ ጀርባው ነጭ መሆን አለበት። ከጀርባው ምንም ነገር መታየት የለበትም። ፎቶ ፎቶግራፍ የሚያነሳው ሰው ብቻ ነው ማሳየት ያለበት። በፎቶ ውስጥ ሌላ ሰውም ሆነ እቃ መታየት የለበትም። ከጀርባ ምንም አይነት ጥላ መግባት የለበትም ይላል። በዚህ መንገድ ገጽታችሁ ፎቶ ከንፈር ገጥመው በተፈጥሮ ገጽታው መነሳት አለቦት። የሳቅ ፈገግታ፣ የመኮሳተር እንዲሁም ጥርሶን ማሳየት የለቦትም። ሁለቱንም አይኖት መግለጥ አለቦት። ተፈጥሯዊ ገጽታ ያልሆኑ እንደ ቅንድብ መስቀል የመሳሰሉ ነገሮች መታየት የለባቸውም። እንደዚህ ሙሉ detail ኡን አንብባችሁ ያደረጋችሁት ወይም ደግሞ ጉርድ ፎታችሁ እነዚህ ነገሮች ያሟላ መሆን ይኖርበታል። የምትጠቀሙት ጉርድ ፎቶግራፍ ምንጽር አድርጋችሁ ከሆነ ምንጽር ያለበት ወይም በምንጽር የተነሳችሁት ጉርድ ፎቶ ተቀባይነት የለውም። ስለዚህ እነዚህን ተስማምቻለሁ ስትሉ understand ትሉታላችሁ። ፎቶን ለመውሰድ የፎቶ ምልክቱን ትጫኑታላችሁ። ከዛ ጉርድ ፎቶውን ማንሳት ነው የፈለጋችሁት ወይስ ጋለሪ ላይ ያላችሁ ይላችኋል። በዚህ መንገድ ጉርድ ፎቶን ፎቶ ማንሳት አሊያም ደግሞ ከጋለሪ ላይ መውሰድ ትችላላችሁ። ፎቶ ካሜራ የሚለውን option መርጬለታለሁ። ፎቶን ከተነሳችሁ በኋላ ወይም ደግሞ ጉርድ ፎቶአችሁን ካስገባችሁ በኋላ origin ID ያችሁ የት እንዲሄድላችሁ ትፈልጋላችሁ፣ የት ነው መቀበል የምትፈልጉት የሚል option ይሰጣችኋል። መጀመሪያ ላይ ስንሞላ permanent address ሞልተን ነበር። በዛ አድራሻ እንዲደርሳችሁ ነው የምትፈልጉት ወይስ ሌላ option አላችሁ የሚል other address ብሎ ያስመርጣችኋል። ለእናንተ የሚመችና የምትፈልጉት አድራሻ ታስገቡለታላችሁ። አሊያም የመጀመሪያው ይሁን ካላችሁ የመጀመሪያውን same address in application ብላችሁ ምርጫችሁን አስቀምጣችሁ continue ትሉታላችሁ። አሁን already ክፍያ ጋር ደርሰናል። ክፍያው የዚህ ትውልደ ኢትዮጵያ መታወቂያችሁ አሊያም yellow card ኣችሁ በመደበኛ ሁኔታ በ21 ቀናት ውስጥ እንዲደርሳችሁ 300 የአሜሪካን ዶላር እንድትከፍሉ ይጠበቃል። አይ ቶሎ ነው የምፈልገው፣ ከ7 እስከ 12 ቀን ባለው ጊዜ ገደብ ውስጥ እፈልገዋለሁ ካላችሁ extra 100 ዶላር ጨምራችሁ መደበኛ ያልሆነውን ወይም ፈጣን የሆነውን 400 ዶላር ከፍላችሁ መምረጥ ትችላላችሁ። Regular ብለን እኛ continue እንለዋለን። ከዛ የምትከፍሉበት መንገድ ነው። የምትከፍሉበትን መንገድ invoice number አስቀምጦላችኋል። የምትከፍሉት ክፍያ ስንት እንደሆነ አስቀምጦላችኋል። ትውልደ ኢትዮጵያ ID የምትከፍሉት 300 ዶላር አለ። ከዛ ደግሞ አገልግሎት የምትከፍሉት 100 ዶላር አለ። አጠቃላይ 400 ዶላር እንድትከፍሉ ይጠበቃል። በካርድ ነው መክፈል የምትችሉት። የምትከፍሉበትን ወይ በዚህ መንገድ መርጣችሁ ካርዳችሁን detail ትሞሉለታላችሁ። በዛ መንገድ ካርዳችሁን ከሞላችሁ በኋላ ክፍያውን ማስቀጠል ትችላላችሁ። እዚህ ጋር ሲጨርሱ confirmation ይሰጣችኋል። በፈለጋችሁት ጊዜ ደግሞ yellow card ወይም ደግሞ ትውልደ ኢትዮጵያ መታወቂያ ማዘዝ የምትችሉበት site ላይ ገብታችሁ መታወቂያችሁ ምን ላይ እንደደረሰ status ኡን check ማድረግ ትችላላችሁ። እንግዲህ በዚህ መንገድ ባላችሁበት ቦታ ሆናችሁ ትክክለኛ መረጃችሁን ሞልታችሁ ትውልደ ኢትዮጵያዊ መታወቂያ አሊያም ደግሞ yellow card ኣችሁን ማዘዝ ትችላላችሁ። ኢትዮጵያ ከመጣችሁ በኋላ ቪዛ ለማስመታት ያለውን hassle ይቀንስላችኋል። ከዛ ውጭ ደግሞ yellow card apply ለማድረግ በአካል ሄዳችሁ ያለውንም hassle ማስቀረት ትችላላችሁ። መግቢያችን ላይ እንደነገርኳችሁ ደግሞ የተለያዩ ጥቅሞችን ያስገኝላችኋል። ስለዚህ በዚህ መንገድ yellow card ኣችሁን order ማድረግ ትችላላችሁ። Already አልቋል። ክፍያ ብቻ ነው የቀረው። ክፍያ ሲቀር ነው ያቆምኩት። ለእኔ የሚያስፈልገኝ ካርድ አይደለም፣ ምክንያቱም ኢትዮጵያዊ ነኝ፣ የኢትዮጵያ ፓስፖርት ነው ያለኝ። ስለዚህ የሚያስፈልገኝ ነገር አይደለም። So ምንም አይነት ክፍያ መፈጸም ስለሌለብኝ ነው ለእናንተ ለማሳየት ቪዲዮን ለመስራት እንጂ valid የሆኑ document ኦች አይደሉም። ይህንን ጉዳይ በተመለከተ ሌሎችም ተያያዥ ጉዳዮች አሊያም ደግሞ ፎርሙን ስትሞሉ የቸገራችሁ ነገር ካለ comment section ኑ የኔ እናንተ ነው። ከ comment section ባለፈ ደግሞ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድም ሀሳብና ጥያቄያችሁን ልታደርሱን ትችላላችሁ። ቪዲዮን ከወደዳችሁት like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። ቪዲዮቻችን like ና share ስለምታደርጉ፣ ስለምትደግፉን ከልብ አመሰግናለሁ። ይህንን ቪዲዮ እያያችሁ የዚህ ቻናል ቤተሰብ ያልሆናችሁ ተመልካቾች ካላችሁ subscribe የምትለዋን button ተጭናችሁ እንድንወዳጅ በአክብሮት እንጠይቃችኋለን። ወደፊትም ከቪዛ፣ ከኢሚግሬሽን፣ ከፓስፖርትና አጠቃላይ ከአቪዬሽን ጋር የተገናኙ ጉዳዮችን እያነሳን ወደ እናንተ እንደርሳለን። በሳምንት ሁለት ፕሮግራሞች አሉ። ፕሮግራሞቻችንን ለማስታወስ ዘወትር ማክሰኞ ምሽት 1 ሰዓትና አርብ ምሽት በተመሳሳይ ሰዓት ወደ እናንተ እንደርሳለን። የተለያዩ ለእናንተ ይጠቅማሉ ብለን የምናስባቸውን ጉዳዮች እናነሳለን። ቪዲዮ እንድንሰራበትና ምልከታችንን እንድናጋራችሁ የምትወዱት ሀሳብ ካለ ልታጋሩን ትችላላችሁ። ከዚህ በተጨማሪ ከሀገር ውጭም ሆናችሁ ሀገር ውስጥ የተለያዩ ሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ description box ላይ የቴሌግራም ቻናላችን link አለ። በዛ መንገድ ልታደርሱን ትችላላችሁ። አብራችሁን ስለነበራችሁ፣ ስለደገፋችሁን ከልብ አመሰግናለሁ። መልካም ጊዜ።